የኢትዮጵያ ብሔራዊ ባንክ ገዥ ማሞ ምህረቱ አዲሱን የገንዘብ ፖሊሲ አስመልክተው በሰጡት ማብራሪያ የገንዘብ ፖሊሲው የዋጋ መረጋጋትን የሚያመጣ ስለመሆኑ ተናግረዋል። ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በአሁኑ ወቅት የዋጋ ንረትን ዝቅ ማድረግ እንደተቻለ የገለጹት አቶ ማሞ የኑሮ ውድነቱን በዘላቂነት ለመቅረፍ ቀሪ ስራዎች በትኩረት እንደሚሰሩም ተናግረዋል። አዲሱ የገንዘብ ፖሊሲ በውስጡ ስድስት አንኳር ጉዳዮች እንደሚዳስስ የተናገሩት አቶ ማሞ ምህረቱ ፖሊሲው ከዚህ ቀደም ሲስተዋሉ የነበሩ ክፍተቶችን የሚሞላ እንደዚሁም ዘመናዊ አሰራርን የሚተክል ጥቅሙ ዘርፈ ብዙ ስለመሆኑ ይናገራሉ።
ይፋ የተደረገው ለውጥ የኢትዮጵያ ብሔራዊ ባንክን የገንዘብ ፖሊሲ ማዕቀፍ በማዘመንና አሰራሩን ከዓለም አቀፍ መልካም ተሞክሮች ጋር በማጣጣም ረገድ ፋይዳ ያለው ታሪካዊ እርምጃ ነው። የባንኩን የፖሊሲ ተመን መወሰን፣ የሰነዶች ግብይት ጨረታ መጀመር፣ የአንድ ቀን የብድርና የተቀማጭ ገንዘብ አገልግሎት ማስተዋወቅና የባንክ ለባንክ የገበያ ስርዓት ማዘጋጀት ብሔራዊ ባንክ በስትራቴጂካዊ እቅዱና በባንኩ ማቋቋሚያ አዋጅ መሰረት የተሰጡትን ኃላፊነቶች በአግባቡ ለመወጣት እጅግ አስፈላጊ እርምጃዎች ናቸው። ከዚህ በተጨማሪ በኢትዮጵያ የማክሮ ኢኮኖሚና በባንክ ዘርፍ የሚታዩ አንዳንድ ስር የሰደዱ ድክመቶችን ለማስወገድ እንደሚረዱ ብሔራዊ ባንክ በጽኑ ያምናል።
ኢትዮጵያ ከዚህ ቀደም የዋጋ ንረትን መከላከል ላይ መሰረት ያደረገ የገንዘብ ፖሊሲን ስትከተል ነበር። አሁን ላይ በብሔራዊ ባንክ እውን የሆነው ፖሊሲ ግን ወለድን መሰረት ያደረገ የገንዘብ ፖሊሲ ስለመሆኑ የምጣኔ ሀብት ባለሙያዎች ይናገራሉ። አዲሱ የገንዘብ ፖሊሲ እውን ለመሆኑ ሁለት ገፊ ምክንያቶች ስለመኖራቸው የሚናገሩት የዘርፉ ባለሙያዎች የዋጋ ንረትን መቀነስ ማስፈለጉና ሌሎች ሀገራት በስፋት እየሰሩበት ያለ ፖሊሲ መሆኑን ያነሳሉ። ከአዲስ ሚዲያ ኔትወርክ ጋር ቆይታን ያደረጉት የምጣኔ ሀብት ምሁሩ ዶክተር ሙሉጌታ በቀለ የገንዘብ ፖሊሲው ዜጎችን ለቁጠባ የሚያነሳሳ፣ ለኢንቨስተሮች መነቃቃትን የሚፈጥር እንደዚሁም የጥሬ ገንዘብ ፍላጎትና አቅርቦት እንዲመጣጠን በማድረግ የኑሮ ውድነትን የሚያረጋጋ ነው ብለዋል።
ኢንቨስተሮች እንዲበደሩና invest እንዲያደርጉ incentive ነው፣ ያበረታታቸዋል ማለት ነው። ወለዱ አነስተኛ ነው። ስለዚህ የመበደር እንትናቸውን ይጨምራል ማለት ነው። ስለዚህ ይበደራሉ፣ invest ያደርጋሉ፣ production ን ይጨምራሉ፣ ምርት ወደ ገበያ ይመጣል። Price ን የማረጋጋት indirectly አንድ tendency አለው። ስለዚህ እንደ incentive ይወስዱታል ማለት ነው ይሄንን instrument። በፈለክ ሰዓት ደግሞ ልክ ኢኮኖሚው ላይ በጣም የገንዘብ እንትኑ excess ሆኖ ሲያስቸግርህ፣ እንደ እንትን በጣም excess የሆነ የኢኮኖሚው ላይ የገንዘብ ፍሰት ካለ ወለዱን ትጨምረዋለህ። ወለዱን ሲጨመር ምንድን ነው የሚሆነው? ሰዎች invest ከማድረግ ይልቅ ብርን ምን ማድረግ ይፈልጋሉ? Deposit ወደ ባንክ ማምጣት ይችላሉ ማለት ነው። ስለዚህ ምንም አይነት የኮታ ወይም የ direct control instrument ሳትጠቀም ገበያው በራሱ እንዲሰራ፣ work እንዲያደርግ እድል ይሰጣል ማለት ነው። ስለዚህ ይሄ more liberal የሆነ እንትን ነው ማለት ነው። ከ direct control የወጣ ግን ሊበራል የሆነ approach ነው። ወይም like ለ market more እድል እንዲሰጥ፣ ለገንዘብ ፍላጎትና አቅርቦት እሱ እንዲወስን የሚያደርግ አንድ instrument ነው ማለት ነው።
አዲሱ የገንዘብ ፖሊሲ ይዞ የመጣው ሌላው ጠንካራ ጎን በባንኮች በኩል መተጋገዝና ብድርን መፍቀድ ስለመሆኑ የሚናገሩት የምጣኔ ሀብት ባለሙያው ፖሊሲው ጠንካራ የባንክ ስርዓት እንዲፈጠር እድልን የሚሰጥ ነው ብለዋል።
ባንኮች ከባንኮች መበደር ይችላሉ። ባንኮች ከብሔራዊ ባንክ መበደር ይችላሉ። ብሔራዊ ባንክ ከባንክ ጋር፣ ከህብረተሰቡ ጋር joint ማድረግ ይችላል ነው። አሁን ይህ በኤሌክትሮኒክ መንገድ የሚለው liquidity constraint ካጋጠማቸው ባንኮች እርስ በርስ መበዳደር ይችላሉ ነው። ስለዚህ ምንድን ነው፣ ለምሳሌ ባንኮች በ liquidity እጥረት እኮ ከገበያ የሚወጡበት ሁኔታ አለ ባንኮች አይደለም። ስለዚህ ለእነዚህ ባንኮች ብሔራዊ ባንክን መጠበቅ ሳይኖርባቸው እርስ በርስ እንደዚህ አይነት ችግሮቻቸውን መፍታት የሚችሉበትን እድል ይፈጥራል። Okay፣ ስለዚህ surplus ያለው ባንክ deficit ከሆነ ወይም እጥረት ላለው ባንክ ማበደር ይችላል። ስለዚህ crisis ን ያላቸውን crisis manage ማድረግ ይችላሉ ነው እርስ በርስ ባንኮች ቀጥታ ከማን ጋር መሄድ ሳይጠበቅባቸው፣ ብሔራዊ ባንክ ጋር መሄድ ሳይጠበቅባቸው ገበያው ስላለ በገበያው ኦፕሬሽን እርስ በርስ ያለባቸውን deficit cover የሚያደርጉበትን እድል ነው የሚፈጥረው ይሄ።
ለአዲሱ የገንዘብ ፖሊሲ ውጤታማነት የቁጥጥር ስርዓትን ማጠናከር ከመንግስት የሚጠበቅ ኃላፊነት ስለመሆኑም የምጣኔ ሀብት ባለሙያው ዶክተር ሙሉጌታ በቀለ ተናግረዋል።